بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ በተከታታይ ሁለት ክፍሎችን የአሕመድ ዲን ጀበልን ጽሁፍ አንብቤላችኋለሁ። ዛሬም ክፍል 3 እና የመጨረሻውን ይዤላችሁ ቀርቤያለሁ። በፌስቡክ ገጹ ላይ እንግዲህ የለቀቀው ነው። እንዴት አያታልሉን በሚል ርዕስ፣ እንዴት አያታልሉን የመጨረሻው ክፍል። ቀደም ባለው ክፍል በምን ስልቶች እንደሚያታልሉ በርካታ አብነቶችን ተመልክተናል። በማስከተል ደግሞ እነኝህንና ሌሎች ስልቶችን እንዴት እንደሚተገብሩ የማሳመንና የስጦታ ስልቶቻቸው ላይ ተጨማሪ ነጥቦችን እንመለከታለን። የአተገባበር ሂደታቸው። መንግስታት ዜጎቻቸውን ለፍላጎታቸው ለማስገዛትና ዓላማዎቻቸውን ከዳር ለማድረስ በርካታ ስልቶችን ቢጠቀሙም በአተገባበር ደረጃ ከዚህ በታች ባሉ ዋና ዋና ክፍሎች ስር ሊጠቃለሉ ይችላሉ። አንደኛ፣ በተስፋ፣ በስጦታና ሌሎች የተለያዩ ስልቶችን በመጠቀም ማግባባትና ማሳመን። ሁለተኛን ዘሎት ወይም type error ሊሆን ይችላል። ሶስተኛ ብሏል። ሶስተኛ፣ አስከብረህ የነበረውን መብትህን በመንጠቅ ጫና ውስጥ በመክተት በእነርሱ ፍላጎት መሰረት ስትስማማ መልሶ መፍቀድ። አራተኛ፣ በዛቻና ማስፈራሪያ አስደንግጦ ከእንቅስቃሴህ ማቀብና ለፍላጎታቸው ማስገዛት። አምስተኛ፣ የኃይል እርምጃ ወደ መውሰድ እየተጓዙ መሆናቸውን መለስተኛ እርምጃዎችን፣ ለምሳሌ ጥቂት ሰዎችን በማሰርና መለስተኛ የማጥቃት እርምጃዎችን በመውሰድ ምልክት ማሳየት። ስድስተኛ፣ የኃይል እርምጃዎችን እያሳደጉ በመሄድ እንቅስቃሴህን በመግታት እጅ ማሰጠትና መቆጣጠር። ሰባተኛ፣ እንቅስቃሴህን በኃይል ካሰናከሉ በኋላ በግዳጅና በጫና በተፈጠረው እጅ የማሰጠትና የመቆጣጠር ነባራዊ እውነታ ላይ የግዳጅ ሰላም እንዲመጣ ነገሮችን መልሶ የማለሳለስና የማግባባት ስራዎችን መስራት ናቸው። ለምሳሌ የኃይል እርምጃዎችን በመውሰድ የሚፈልጉትን ካሳኩ በኋላ የህዝቡን የቁጣ ስሜትን ለማብረድና ለማለዘብ ሽምግልና እንዲደረግ በተዘዋዋሪ ማስጀመር እዚህ ላይ ሊጠቀስ ይችላል። የማሳመን ስልቶቻቸው። ማሳመን ቁልፍ ስትራቴጂያቸው ሲሆን በአተገባበር ደረጃ የሚከተሉትን ስልቶችን ሊከተሉ ይችላሉ። አንደኛ፣ የተጠየቁ ጥያቄዎችን ምላሽ እንደሚያገኙ መልሶ መካድ በሚቻልበት ሁኔታ ይፋዊ ባልሆነ መልኩ ለአመራሮችህ በሚስጥር ያዙ፣ እናንተው ጋር ይቅር ወይም በሚዲያ አትናገሩ በማለት በቃል ብቻ ተስፋ መስጠት። ሁለተኛ፣ ጥያቄዎችህ ገፍተው ሲመጡ እነርሱ ያሉበትንና የሀገሪቷን ውስብስብ ችግሮችን አግዝፈው በማሳየት የራስህን ጥያቄና ጉዳይ ረስተህ ወይም ትተህ ከጎናቸው በመቆም የእነርሱን የቤት ስራዎችን እንድትሰራ ወይንም ችግራቸውን በመፍታት ላይ እንድታግዝ ለማግባባት መሞከር። ሶስተኛ፣ የራስህን ጥያቄዎችና ጉዳዮችን ትተህ የእነርሱን የቤት ስራ እንድትሰራ ማድረግ ካልቻሉ ደግሞ ቢያንስ ችግራቸውንና ያሉበትን አጣብቅኝ ሁኔታን ተረድተሃቸው እንቅስቃሴህን አቁመህ እጅህን አጣምረህ እንድትጠብቃቸው ለማድረግ መሞከር። አራተኛ፣ ይህም ካልተሳካ ችግሩ እንደሚፈታና ለመፍታትም እየተሰራ መሆኑን ይፋዊ ባልሆነ መልኩ ይፋዊ ባልሆነ መንገዶች ከአመራሮችህ በተጨማሪ ለሌሎች ተጽዕኖ ፈጣሪ ግለሰቦች ጭምር ነግሮ በእነርሱ ላይ ተስፋ በመፍጠር ተጽዕኖ በማሳደር በአንተ ወገኖች መካከል ዝም ብለን እንጠብቅ ወይንስ አንጠብቅ የሚል ውዝግብን እንዲፈጠር ማድረግ። የሀሳብ ልዩነቱ ሲፈጠር ደግሞ እንዳንከፋፈል በሚል ልዩነትንና ስጋትን በመፍራት እንጠብቅ ተብሎ ስለሚወሰን በተዘዋዋሪ መንገድ የማስገደድ ስራ መስራት ነው። አምስተኛ፣ ይህም ካልተቻለ ችግሩን ለመፍታት እየተሰራ ስለመሆኑ በይፋ በሚዲያ ለህዝቡ በመናገር በህዝቡ ላይ ተጽዕኖ በመፍጠርና ህዝባዊ የኃይል መሰረትህን በተሰማው ዜና ተስፋ ምክንያት በሙሉ ልብ ካንተ ጎን ተሰልፎ ወደፊት መቀጠል ላይ እንዲያመነታና እንዲዘናጋ ማድረግ። የማሳመን ሂደቱም ከላይ የጠቀስናቸውንና ሌሎች በርካታ ስልቶችን በመጠቀም ከዝቅተኛ እስከ ከፍተኛ ባለስልጣናትን፣ ተደማጭነት ያላቸውን ሽማግሌዎችንና የስልጣን እርከን ላይ ባሉ ሰዎች አማካይነት ለማሳመን መሞከርን ያጠቃልላል። የስጦታ ስልቶች። ስጦታ መስጠትን ለማሳመንና ኃይልን ለማሳደጊያ ስልትነት መጠቀም ከጥንት ጀምሮ በመሪዎችና ሌሎች ተጽዕኖ ፈጣሪ ግለሰቦች ሲተገበር የኖረ ነው። የሚሰጠው ስጦታው ባለቤትነቱ የሰጪው አካል ይዞታ የግል ወይም የመንግስት የሆነ አሊያም የተቀባዩ አካል መብት የነበረ ሊሆን ይችላል። የሚሰጠውም ለግለሰቦች፣ ለማህበረሰብ ክፍሎች ወይም ለህዝቦች ጭምር ሊሆን ይችላል። መንግስታት ህዝቡ ለሚጠይቃቸው ጥያቄዎች የሚሰጡት ምላሽ ከግል ኪሳቸው ሳይሆን ቀድሞውኑ የህዝቡ መብት፣ የጋራና የሀገር ሀብት የሆነውን ነገር በህዝብ ወኪልነት ስም በያዙት ስልጣን ምክንያት ለህዝቦች ፍላጎት መልሰው በሚቀርብ ጥያቄ አሊያም ያለ ጥያቄ መስጠት የነበረባቸው ነገሮች መሆናቸው ብዙ ሰው ይዘነጋል።
ይህ መዘንጋትም መንግስታቱም ይህንን ዋና ስራቸውንም በባለቤቱ በህዝቡ ዘንድ በውለታነት እንዲታይ ሲፈልጉ መከልከል የሚችሉና የእነርሱ መልካም ፈቃድ እንደሆነ እንዲታይና እንዲታመን ለማድረግ ይጥራሉ። ህዝቡም በተሰራበት ስራዎች የተነሳ ይህን እይታ በማጽደቅ በዝምታ ስለሚመለከታቸው መንግስታትም ስጦታ መስጠትን ህብረተሰቡን፣ የህብረተሰብ ክፍሎችንና ግለሰቦችን ለመቆጣጠሪያና ለማሳመኛ መሳሪያነት ይጠቀሙበታል። ይህንንም ብዙ ጊዜ በሚከተሉት መንገዶችና እርከኖች ተግባራዊ ሊያደርጉ ይችላሉ። አንደኛ፣ የህዝብን ጥያቄ መመለስ የመንግስት ዋና ስራ መሆኑን ዘንግተህ ጥያቄዎችን መመለስ የእነርሱ መብት አድርገህ ስትመለከት አንተን ለመቆጣጠር ጥያቄዎችን ስትጠይቅ ካቀረብካቸውና ካሉ ጥያቄዎች መካከል አነስተኛ የሆነውን መርጠው እንደሚመለስ ይናገራሉ። ሁለተኛ፣ ጥያቄዎቼን መልሱ ብለህ ግፊት ካደረግክ ቃል የገቡልህን ነገር አተገባበሩንና የአሰጣጥ ስነ ስርዓቱን በማሳመር ለእይታ ማራኪ በሆነ መልኩ ትልቅና ብዙ ነገር የተሰጠህ የማስመሰል ስሜትን ለመፍጠር በማሰብ ይመልሳሉ። በዚህ ረገድ መብቶችህን ሌሎች ዛሬ ካገኙትና ከደረሱበት ሳይሆን ከትናንቱ ወይም የጭቆናና የጨለማ ዘመን ጋር ብቻ እያነጻጸሩ የትናንቱን ጫናና ጭቆናዎችን እያነሱና እያነጻጸሩ በስሜት የሚያመሰግኑ በእድሜ ገፋ ያሉ አባቶችን ቃለመጠይቅ በማድረግ ንግግራቸውን ጎላ አድርጎ በማቅረብ የሚዲያዎቻቸው የተለመደ ያተገባበር ስልት ነው። ሶስተኛ፣ የተቀሩት ጥያቄዎቼ ይመለሱ ብለህ ግፊት ማድረግ ከቀጠልክና አግባብተው ማስቆም ካልቻሉ ሌላ ተጨማሪ ብልጭልጭ የሆነና ከጥቅሙ አንጻር ያን ያክል የሆነውን ነገር ጨምረው በመስጠት አፍ ለማዘጋት ይሞክራሉ። አራተኛ፣ አሁንም ቀሪ ጥያቄዎቼ ይመለሱ ብለህ አሊያም ሌላ አዳዲስ ከፍ ያሉ ጥያቄዎችን እያነባበርክ ጫና ስትፈጥር ከጠየካቸው ጥያቄዎች መካከል ከከዚህ ቀደም ምላሽ ካገኘው ጥያቄ ከፍ ያለውን ጥያቄን ለመመለስ እየተሰራ መሆኑን በመናገር በንግግር ብቻ የደስታ ስሜት ለመፍጠር ይሞክራሉ። አምስተኛ፣ የህዝቡ ጥያቄ ሳይቀዘቅዝ ገፍቶ ከመጣም ከዚህ ቀደም ምላሽ ካገኘው ጥያቄዎችህ ከፍ ላለው ሌላኛው ጥያቄህም በውሳኔ ደረጃ እንዲመለስ በመወሰን በእጅህ ሳይገባ ተወሰነ በሚለው ዜና ብቻ በደስታ ተውጠህ የቁጣ ስሜትህ እንዲተነፍስ ያደርጋሉ። ስድስተኛ፣ የተወሰነው ይተግበር ያልተወሰነውም ይወሰን የሚል ህዝባዊ ግፊትና ውትወታ ከሌለና ተወሰነ በሚለው ህዝቡ ከተዘናጋ የተወሰነውን ነገር አተገባበሩን ያጓትቱታል። ጫናው እንቅልፍ ከነሳቸው ግን ከስራ ቀናት ውጪ ሌሊት እንኳ ቢሆን ተሯሩጠው ተሰብስበው ሁሉ ወደ ተግባር እንዲገባ ለማድረግ ሊገደዱ ይችላሉ። ሰባተኛ፣ ህዝቡ የጠየቀው ጥያቄ በእጁ ሳይገባና በንግግር ብቻ ሳይታለል ግፊቱን እያሳደገ ከቀጠለ እንዲሰጥ የተወሰነውን ነገር ለመወሰንና ለመስጠት በእቅዳቸው ሳይኖርና ሳይፈልጉ በግድ የመለሱት ከሆነ ወደ ተግባር እንዲገባ ካደረጉ በኋላ በተግባር ደረጃ ግን በተለያዩ ዘዴዎች ተጠቅመው እንዳትጠቀምበት ሊያደናቅፉ ሁሉ ይችላሉ። አሊያም ሌላ ጊዜ ጫና ለፈጠረባቸው ሌላ አካል አሳልፈው ሊሰጡ ይችላሉ። ስምንተኛ፣ ከላይ የተጠቀሰው የማዘናጊያ ስልት ካልሰራና ጫናው ከቀጠለ በቀጣይነት ያንኑ እንዲሰጥ የተወሰነውን ነገር ወደፊት ባስፈለገ ጊዜ መልሶ መንጠቅ በሚቻልበት ሁኔታ አመቻችቶ መስጠት ነው። ለዚህ ምሳሌ የሚሆነው በአዲስ አበባ ከተማ ለኢድ መስገጃ ስፍራነት እንዲሆን 174,000 ካሬ ሜትር በ1991 በካርታ ቁጥር 38866 ተሰጥቶ በእጅ ከገባ በኋላ የፌዴራል መጅሊስ ሲያንቀላፋ ተመልሶ እንደተወሰደው ማለት ነው። ዘጠነኛ፣ በእጅህ የገባው ነገር ከእጅህ እንዳይወጣ ነቅተህ የምትጠብቅና ሌሎች ጥያቄዎችን በተከታታይ ሳታቋርጥ የምትጠይቅ ከሆነ መልሶ ለመውሰድ ያስቡ የነበሩትን ነገሮች መልሰው የመውሰድ ሀሳባቸውን ይተዋሉ። እስካሁን በተለያዩ ክፍሎች የተጠቀሱትን ስልቶችና አካሄዶችን ከኛ ጋር እንዲዋሃድ ደጋግሞ እያስተዋሉ ማንበብና በጉዳዩ ላይ መወያየት ይሻል። በውይይታችሁም እናንተም የታዘባችኋቸውን ሌሎች ስልቶቻቸውን እና አካሄዳቸውን የታያችሁን ማከል ትችላላችሁ። አላህ ሀገራችንና ሕዝባችንን ሰላም ያድርግልን። አላህ ስብሓነ ወተዓላ ሀገራችንና ሕዝባችንን ሰላም ያድርግልን ብሏል። እንግዲህ አህመዲን ጀበል በዚህ ላይ ያጠናቋል ክፍል 3ቱን። ሁላችንም እንዳለው ልንወያይበትና አንዱ ለሌላኛው ግንዛቤውን እንዲያሰፋ ልንረዳዳበት የሚገባ ልንወያይበት የሚገባ ጉዳይ ነው። ወላሁ ተዓላ አለም። ክፍል 3 እና የመጨረሻው ይህን ይመስላል። ኢንሻአላህ እንደዚሁ እየተከታተልኩ አህመዲን ጀበልና ሌሎችም ወንድሞቻችን የሚጽፉትን በፌስቡክና በተለያዩ የ social media የማቀርብ ይሆናል ወቅታዊ ጉዳዩን በተመለከተ። ወላሁ ተዓላ አለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።